ዳዕያ በአላህ መንገድ ላይ የሚጣራ ሰው መጥፎን በጥሩ ይመልሳል። ሰዎች በአንተ ላይ መጥፎ ሲውሉ በጥሩ መልስላቸው። ያኔ ያንተ ወዳጅ ይሆናሉ፣ የእምነት ተቋዳሽ ይሆናሉ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ተዊ ልሐሰነቱ ወለ ሰይአ፣ መጥፎና ጥሩዋ ስነ ምግባር እኮ አይወዳደርም። ኢድፋዕ፣ እንዲህ ከሆነ ነገሩ ኢድፋዕ ቢለቲ ሂየ አሕሰን፣ መጥፎይቷን በጥሩ ገፍትራት። ፈኢዘ ለዚ በይነከ ወበይነሁ ዓዳወቱን፣ ያ በመሃላችሁ ቅሬታ የነበረው ያ ጠላትነታችሁ ከአነሁ ወልዩን ሐሚም፣ የቅርብ ቤተ ዘመድ ወዳጅ ትሆናላችሁ። አንተ መጥፎ የሰራን ሰው ጥሩ ስትመልስለት ይንበረከካል፣ ይማርከዋል ስብዕና፣ ወዳጅ ትሆናላችኋል። አላህ ግን ይህን ደረጃ ወማ ዩለቃሃ ኢላ አለዚነ ሰበሩ፣ ይህን ደረጃ ግን የሚያገኘው የለም እነዛ ታጋሾች ቢሆኑ እንጂ። ወማ ዩለቃሃ ኢላ ዙ ሐዝን ዐዚም፣ የትልቅ ዕጣ እድል ባለቤቶች እንጂ ይህን የሚያገኝ የለም ይላል አላህ። መጥፎ ተሰርቶ በኸይር መልሰ ያን ሰው ወዳጅ ማድረግ ትልቅ ደረጃ ነው። ይሄ የሰሓቦችን ታሪክ ከተመለከትነ ይህን የቁርአን አስተምህሮት ተግባራዊ ሲያደርጉት እናያለን። في يوم خندق፣ የኸንደቅ ዘመቻ ጊዜ عمرو بن الود يتصارع مع علي رضي الله عنه። ዓምር ብን ልውድና ዓሊይ رضي الله عنه ፍጥጫ በሰይፍ ገጠሙ። بعد قليل فإذا بعلي يعلوه بسيفه፣ ከተወሰነ ደቂቃ በኋላ ሰይድና ዓሊ በሰይፋቸው አንገቱ ላይ ቆሙበት ጣሉትና حين ذاك بصق العمرو في وجه علي فتركه علي فقام። ያኔ የሞት ሞቱን የቀረችውን ኃይል ቁጭቱን ለመናገር ለዓሊ ያለውን ጥላቻ ለሙስሊሞች ያለውን ጥላቻ ለመግለጽ እንትፍ አለባቸው ሰይድና ዓሊ ፊት ላይ። ያኔ ሰይድና ዓሊ ፈተረከሁ ዓሊዩን ፈቃም፣ ትተውት ቆሙ። ገረመው ዓምር ፈቃለ ዓጀቡን አምሩክ፣ ነገር ይገርማል። ሙኪንተ ሚኒ ቢሸይእን ማ ለም ትሕሉም ብህ ልዓረቡ ثم ተትሩኩኒ፣ አረብ ከኔ አንገት ላይ በሰይፍ ከላይ ሆናለሁ ብላ አስቦ አያውቅም የአረብ ጀግና። እነሱ ተመኝተው ያላገኙትን እድል አግኝተህ ትተወኛለህ፣ ነገርህ የሚገርም ነው አለ ዓምር ብን ሉድ ተገርሞ። ፈቃለ ዓሊዩን፣ ሰይድና ዓሊ ምን አሉት? ደስ በሚል ኺጣብ ምን አሉት? ኩንቱ ኡሪዱ ቀትለከ ሊወጅህ ላህ ያ ዓዱወላህ፣ አንተ የአላህ ጠላት፣ እኔ እኮ ልገልህ ያሰብኩ የአላህን ዲን ልታጠፋ ስለመጣ ነው፣ እስልምና ላይ ቆሻሻ ልደፋ ስለመጣ ነው ላጠፋ የተነሳሁት። ፈለማ በሰቅተ ፊ ወጅሂ ثارت ነፍሲ ፈጣለበትኒ ቢሰእር፣ ፊቴ ላይ ስትተፋብኝ ነፍሴ በቀል ተሰማት፣ እንድበቀልህም ጠራችኝ። ፈኸሺቱ አን የኩነ ቀትሉከ ሊነፍሲ ወወላሂ ማ ኡሪዱሁ ኢላ ሊላህ። አላሁ አክበር። ነፍሴ እንድገልህ አነሳሳች፣ እንዴት ይተፋብሃል የሚል ተሰማኝ። ስለዚህ መግደሌ ለነፍስያ እንጂ ለአላህ እንዳይሆን እፈራለሁ። ለዛ ነው የተውትቼ የተነሳው፣ ለነፍስያ እንዳይሆንብኝ ፈርቼ ነው። ወወላሂ ማ ኡሪዱሁ ኢላ ሊላህ፣ እኔ ለአላህ ስል እኮ ነው እንጂ ምን አድርገኸኝ፣ የአላህ እንዲህ ልታጠፋ ስለመጣ እኮ ነው ልገልህ የተነሳው። ሱብሓነላህ። ዓምር ብኑ ሉድ ንግግሩ ገለመው። ማ አብለገሁ ሚን ከላም ተረፉን አን ሸህዋት። ሰይድና ዓሊ ከስሜታቸው በላይ ሆነው ነበር ይሄን የፈጸሙት። ዓምር ብኑ ሉድ ልቡ ተነካ። ይህ መጥፎውን ስራ በጥሩ ሲመልሱት ሲያይ ቃለ አሃከዛ ዲንኩም፣ እምነታችሁ እንዲህ ነው እንዴ? ቃለ ነዓም፣ እንዲህ እኮ ነው እምነታችን። ቃለ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ከአላህ ውጭ ሌላ ጌታ የለም ብሎ መስክሮ እስልምናን ተቀበለ ይህ ሰው። ወላ ተስተዊ ልሐሰነቱ ወላ ሰይአ ኢድፋዕ ቢለቲ ሂየ አሕሰን፣ በጥሩ መልስ፣ ሰዎችን ታንበረክካቸዋለህ። መጥፎ ሰው ሲሰራብህ አንተ በኸይር መልሰው፣ ይንበረከካል፣ ይገርመዋል፣ ከሱ በላይ እንደሆንክ ይሰማዋል ያ ሰው። ها هو يهودي ومعه كلب። ይህን ይሁዳ ብንመለከት አንድ ይሁዳ አብሮት አንድ ከልብ ውሻ አለ። ከዚህ ውሻ ጋር የሙሩ على ኢብራሂም ብን አልአድሃም عليه رحمة الله፣ ኢብራሂም ብን አልአድሃም ከሚባሉት ትልቅ የሙስሊም ዑለማዎች ጥግ ይህ ይሁዳ ከውሻው ጋር አለፈ። ፈቃለ ኢብራሂም ብን አድሃምን ሊተቻቸው ሊያላግጥባቸው ፈለገና ምን አለ? ألحيتك أطهر من ذنب هذا الكلب أم ذنب الكلب أطهر من لحيتك؟ አንተ ኢብራሂም አለው ከጺምህና ከውሻዬ ጅራት የትኛው በመንጻት በኩል የተሻለ ነው አለ። የውሻ ጅራት ወይስ ያንተ ጺም አለ። አላህ እኛ ብንሆን ይሄኔ ዘለን በወጣንበት ይህ በቀኔ አምስቴ ውዶ የሚያደርግ ጺሜ እንዴት ያሾፍበታል በእኔ ላይ ብለን እኛ እንቆጣ ነበር። ኢብራሂም ብኑል አድሃም بخضوع المؤمن ረጋ ባለ የሙእሚን አንደበት ምን አሉት? إن كانت في الجنة ጺሜ ጀነት ከሆነች لهي أطهر من ذنب كلبك፣ የጀነት ከሆነች ጺሜ ከውሻ ጅራት የተሻለ ነው ማለት ነው የኔ ጺም። وإن كانت في النار ነገር ግን የጀሃነም ከሆነች እኔም ጺሜም لذنب كلبك أطهر منها የውሻ ጅራት ከኔ ጺም የጸዳ የተሻለ ነው አሉት። الله أكبر። ንግግር ተመልከቱ። فما ملك هذا اليهودي إلا أن قال أشهد أن لا إله إلا الله وأشهد أن محمدا رسول الله። ይህ ሰው ሻሃዳ አድርጎ እስልምናን ተቀበለ። ووالله ما هذه إلا أخلاق الأنبياء፣ በአላህ ይሁንብኝ ይህ አሁን አንተ ያሳየኝ ስነ ምግባር የነቢያት ስነ ምግባር እንጂ ሌላ አይደለም አለ። ይህ የነቢያት ስነ ምግባር ተሰድበው ልክ ነቢዩ ቅድም እንዳለፉት አላ ተዓጀቡነ ከይፈ የሲፉ ላሁ ሰበ ቁረይሽ ነው የሸትመው። እንዲህ እኮ ነው እንዳልሰማ ነው የምታልፈው። መጥፎ ሰው ሲያመጣብህ በጥሩ መልሰው ታንበረክከዋለህ። ወላ ተስተዊ الحሰነቱ ወላ ሰይአ። ሙእሚኖች እንዲያደርገው ነበር የእምነታቸው አባል ያደረጓቸው ካፊሮችን ከሃዲዎችን። ወላሂ የሰሓባን የሰለፎችን ታሪክን በዘመናችን እንዲህ አይነት ብዙ የሰሃባ ትውልዶችን እናያለን። ወላሂ በዘመናችን አንድ ዳዒያ የገጠመው ታሪክ ሲናገር ምን ይላል? አንዴ ከአካባቢያችን መስጂድ ለማሰራት አረብ ሀገሮች ውስጥ ነው። መስጂድ ለማሰራት ከሀብታሞች እየሄድን ሳንቲ ብሮችን ሰበስብ ነበር። አንዴ ወደ አንድ ሀብታም ሄድነ፣ ከአላህ መንገድ የራቀ ሰው ነው። ሄድንና መስጂድ ልናሰራ እንፈልጋለን፣ እባክህ ብር ስጠን አለው። ይህም ሀብታም በጣም የጠገበ ነበርና እጅህን ዘርጋለኝ አለ። እጄን ስዘረጋ ፈባሰቀ ዐላ የደየ እንትፍ አለብኝ እጄ ላይ። ይሄ እንግዲህ ሶብር ይጠይቃል። لابد أن تدفع السيئة بالحسنة። ያን ይሄ ትልቅ ዳዒ ምን አደረገ? የተተፋበትን ምራቅ ደረቱ ላይ ብስ አደረገና قال هذا لي فماذا لله፣ نعم ይሄ ለኔ የሰጠኝ ስጦታ ነው፣ ለአላህ እኮ ነው ምልህ አለው። ይህ ሀብታም ልቡ ራደ። አላሁ አክበር። ልቡ ተነካና ካለ ወላሂ ለአብንየነ المسجد وحدي፣ በአላህ ይሁንብኝ መስጂዱን ብቻዬን ነው የምገነባው እኔ። አላሁ አክበር። ወላ ተስተዊ الحሰነቱ ወላ ሰይአ፣ መጥፎና ጥሩይቱ ንግግር አንድ አይደለም። ወላሂ አንበረከከው። አረአይቱም ኢለ الكلمة الطيبة፣ እንዴት የንግግር ጥፍጥና ውጤት እንደሚያመጣ አያችሁ። ዳዕያ ይህን መላበስ አለበት። ሰው በመጥፎ ሲመጣ በኸይር መመለስ። ለዛም ብለው ሻዒሩ الإسلام يقول يا أخي አንተ ወንድሜ إن البر شيء هين፣ መልካም ስራ እኮ ቀላል ነገር ነው። وجه طليق وكلام لين፣ ፊትህን ፈካ ማድረግና ለዘብ ያለ ቃል መናገር። ቢር ማለት ጥሩ ስራ ይሄ ነው፣ ቀላል ነው፣ አትቸገር ይላሉ። እና لابد ዳዕያ ጥሩ ስነ ምግባር ሊላበስ ይገባል። መጥፎን በኸይር የሚመልስ መሆን አለበት።
فداك أبي وأمي يا رسول الله.
فداك روحي ودمي يا حبيب